አቶ በረከት የትግራይ ህዝብ ነጻነት ግንባር ወይም ትህነግ የሌቦች ስብስብ ከመሆን ያለፈ ትርጉም የለውም ሲሉ ተናግረዋል። ድርጅቱ ራሱን ለማደስ፣ ለማረምና ከገባበት ችግር ለማገገም የሚያስችለውን እድል ሙሉ በሙሉ አምክኖታል። የመታደስ ምዕራፉን ቀርጥፎ በልቷል ሲሉ ይገልጻሉ። ይህም የሚያሳየው ትህነግ ተስፋ የተቆረጠበት ስብስብ መሆኑን ነው። በተጨማሪም አቶ በረከት የትህነግ አመራሮች ከሻዕቢያው መሪ ኢሳያስ አፈወርቂ ጋር የፈጠሩትን ጥምረት እንደ ታላቅ የፖለቲካ ስህተት ይቆጥሩታል። የትህነግ መሪዎች ኢሳያስ አፈወርቂ በዓለም አቀፍ ማህበረሰብ የተወገዘና ፍጻሜውን የሚጠባበቅ መሪ መሆኑን እንዴት ሊስቱት እንደቻሉ ግራ መጋባታቸውን ይገልጻሉ። ከዚህ ቀደም ሲልም በዓለም መድረክ ተቀባይነት ካጣና በቃው ከተባለ መሪ ጋር መቀናጀት በራስ አንገት ላይ ሌላ ዓለም አቀፍ የውግዘት ሸምቀቆ እንደማጥለቅ ይቆጠራል ሲሉ ያስረዳሉ። ይህም የትህነግን የዲፕሎማሲና የስትራቴጂ ውድቀት የሚያሳይ ነው በማለት ይደመድማሉ።